ሰላም ጤና ይስጥልኝ። እንደምን ቆያችሁ የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ የካቲት 30 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ከአረቡ ሀገራት በተለይም ሱዳንና ግብጽን ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት የሚዲያ ዳሰሳ ፕሮግራማችን ተጀምሯል። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን እንደተለመደው በ0115543316 እንዲሁም መጨረሻውን 19 እያደረጋችሁ እየደወላችሁ ሀሳብ አስተያየቶቻችሁን አጋሩን። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ልታደርሱን ትችላላችሁ። ሀሳብ አስተያየቶቻችሁን ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። እኔ ሀያት ከማልና ዋና አዘጋጁ ኡመር መኮንን እዚህ ስቱዲዮ አለን። በቴክኒኩ አለኸኝ ቢተው ቴክኒኩ እየተቆጣጠረ አብሮን ቆይታ ያደርጋል። አብራችሁን ቆዩ። ኡመር ደህና እንዴት አደርክ? እንኳን ደህና መጣህ።
ደህና ነኝ አልሐምዱሊላህ። አንቺስ?
አለሁ፣ ሁሉ ሰላም።
ደህና ነኝ።
እሺ፣ እስቲ የዛሬ መወያያ ርዕሰ ጉዳዮችን
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይም ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ሁሉም ከዚህ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎች ናቸው። እንዲሁም ደግሞ ከኢትዮጵያና ከሱዳን ጋር በግንኙነቶች ጋር በተያያዘም ደግሞ በየጊዜው በተለይ ሰሞኑን ከባለፈው ሳምንት ጀምሮ የተለያዩ አዳዲስ ነገሮች አሉ። ሱዳንና ግብጽ ማለት የሱዳንና ኢትዮጵያ የመቀራረብ አዝማሚያ እያሳዩ ነው። እሱን ተከትሎ የግብጽም ሌሎች ሚዲያዎችም እየዘገቡት ያለበት ሁኔታ ነው ያለው። በተለይ ደግሞ ካርቱም ውስጥ ያሉ የኢትዮጵያ አምባሳደር ይበልጣል አእምሮ ከዚህ ጉዳይ ጋር በተያያዘ በንቃት እየተንቀሳቀሱ ሁለቱ ሀገሮችን የበለጠ ለማገናኘት እና ግንኙነቱን ለማጠናከር ከፍተኛ ስራ እየሰሩ መሆኑ ይታወቃል። ስለዚህ ያን ተከትሎም የተለያዩ መረጃዎች አሉ። ግን ዛሬ በዋናነት ኢትዮጵያ ለሱዳን ልትሰጠው የነበረውን የኤሌክትሪክ ኃይል ፍጆታ መጠን ልትቀንስ ነው የሚል አንድ ዘገባም አለ። እሱ ዘገባ እንግዲህ ምን ያህል እውነት ነው፣ ማን የዘገበው የሚለውን እንመለከተዋለን ማለት ነው። ዞሮ ዞሮ ከዚህ ከአፍሪካ ቀንድ ጉዳይ ጋር የተያያዘም እንዲሁም ደግሞ ከዚህ ከኦክራኒያ እና ከዚህ ከራሽያ ጦርነት ጋር በተያያዘ አውሮፓኖች ከፍተኛ የሆነ እንቅስቃሴ እያደረጉ መሆኑ ይታወቃል። በተለይ አፍሪካ ውስጥ መጥተው መላው አፍሪካውያን ከኦክራኒያ ጎን እንዲቆሙ የተለያዩ ጥረቶችን እያደረጉ ነው። ከዚህ ጋር ተያይዞ የእንግሊዝ አንዳንድ ባለስልጣኖች ሱዳን ውስጥ ገብተው ሱዳን ከኡክራኒያ ጎን እንዲሰለፍ ከፍተኛ የሆነ ጉትጎታ እያደረጉ መሆኑ ታውቋል። እንዲያውም እናንተ ከኡክራኒያ ጋር የምትቆሙ ከሆነ እኛ ደግሞ የአፍሪካ ሕብረትን አሳምነን የተጣለባችሁን የአባልነት እገዳ ማዕቀብ እናስነሳላችኋለን የሚሉ የተለያዩ ማታለያዎችም አሉ። ስለዚህ ከዚህ የምንረዳው ምንድን ነው? ይሄ የኡክራኒያና የራሽያ ጦርነት ጉዳይ ምንም እንኳን ጦርነቱ ሩቅ እና ከኛ ጋር ብዙ የሚያገናኘው ነገር ባይኖርም ግን እኛ የምንይዟቸው አቋሞች ከሞላ ጎደል ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞና አጠቃላይ ከቀጣናው ጋር ባለን ግንኙነት ዙሪያ ራሱን የቻለ ከፍተኛ የሆነ ተጽዕኖ ሊያሳድር የሚችል ጉዳይ የሆነ መጥቷል ማለት ነው። ምክንያቱም አረቦች አሁን ከራሽያ ጎን ሳይሆን ከኡክራኒያ ጎን እንዲቆሙ ከፍተኛ ጥረት እየተደረገ ነው። ይሄንን ደግሞ ግብጽ በከፍተኛ ሁኔታ አረቦችን ለማሳመን ጥረት እያደረገች ነው እየተባለ ነው። ያ ማለት ምን ማለት ነው? እንግዲህ ግብጾች አረቦችን አሳምነው ከኡክራኒያ ጎን እንዲቆሙ ማለት አረቦች ሙሉ ለሙሉ ከምዕራባውያን ጎንና ከአሜሪካ ጎን ቆመዋል ማለት ነው። ያ ማለት ደግሞ እነሱ ዝም ብሎ በነፃ ላይሆን ይችላል። እንዲህ አይነት በተለይ ግብጽ የምትመራው እንቅስቃሴ ከሆነ እኛ በጥንቃቄ የምንመለከተው ጉዳይ ነው መሆን ያለበት። ምክንያቱም ግብጾች ይህንን ነገር ሲያደርጉ ግብጾች ደግሞ ከምዕራባውያን የሚፈልጉት ነገር ይኖራል። ከዛ መካከል ምንድነው? የኢትዮጵያ ህዳሴ ግድብ ጉዳይ ኢትዮጵያ አስገዳጅ ሕግ እንድትፈርምላቸው ወይ ደግሞ በኢትዮጵያ ላይ አንዳች የሆነ ማዕቀብ እንዲጣልባት ወይ ደግሞ ባለፈው እንዳየነው ግብጾች ለጸጥታው ምክር ቤት ያስገቡት ደብዳቤም አለ። ያን ደብዳቤ ተከትሎ በኢትዮጵያ ላይ ጫና እንዲደረግልኝ ይሁን፣ እኔ ደግሞ አረቦችን አሳምንላችኋለሁ፣ ከኡክራኒያ ጎን ከእናንተ ጎን እንዲቆሙ አደርጋለሁ የሚል ነገር ሊኖር ይችላል። የሱዳንና የግብጽ ጉዳይ ግን እስካሁን ድረስ የለየለት ነገር አይደለም። ምክንያቱም ባለፈው የሞሐመድ ሀምዳን ደቅሎ ሌተናል ጄኔራሉ እዚህ ባለፈው ኢትዮጵያ ውስጥ መጥተው የነበሩት ጄኔራል ሩሲያ በሄዱበት ጊዜ በይፋ እዛው ሩሲያ ላይ ሆነው ጦርነቱ ሲጀመር እዚያው ነበሩ። በአጋጣሚ የሄዱበት ወቅትም በራሱ ትንሽ አነጋጋሪ ነበረ። ጦርነቱ ሊጀመር እንደተጀመረ እሳቸው እዛ መገኘታቸው ትንሽ ብዙዎችን ያነጋገረ ጉዳይ ነው። ግብጾችንም በጣም በሰፊ ሁኔታ እንዲጠያየቁበትና እንዲጽፉበት አድርጓቸው ነበርና እዛ ላይ ሆነው መሐመድ ሀምዳን ደቅሎ እኛ ከሩሲያ ጎን ነን ብለው ነበርና አሁን ደግሞ እንግሊዝ አንዳንድ ባለስልጣኖች ካርቱም ላይ ሄደው ሌላ ጉትጎታ እያደረጉ ነው። ስለዚህ ሱዳን አቋሙን እንዲቀይር ሊደረግ ይችላል የሚል ግምት አለ። ያ ግን ሊሆን ይችላል ወይስ አይችልም የሚለው ነገር በደንብ መታየት አለበት። የሚሆን አይመስለኝም። ምክንያቱም መሐመድ ሀምዳን ደቅሎ አንድ ጊዜ በይፋ እዛው ሄደው ተናግረዋል። ሲሄዱም ደግሞ officially ነው የሄዱ፣ በመንግስት በኩል ነው የሄዱ። ስለዚህ መንግስታቸውን ወክለው ነው የሄዱ። የተለያዩ ሚኒስትሮችም የተገኙበት ነበረ ሩሲያ ላይ። ስለዚህ ትልቅ መንግስት ናቸው፣ ተጽዕኖ ፈጣሪ ናቸው። የሱዳን አቋም በዚህ መንገድ ሊወላውል ይችላል የሚል አቋም የለንም። ዞሮ ዞሮ እንግዲህ ሱዳን አሁን ባለው ሁኔታ ከራሽያ ጎን ከቆመ ኢትዮጵያና ሱዳን almost ወደ መስማማት መጥተዋል ማለት ነው። ግን ከኡክራኒያ ጎን ከቆሙ አሁን የሚያሳየው ነገር ምንድን ነው? አረቦች ሁሉም ማለት ይቻላል አብዛኛዎቹ ከሩሲያ ከኡክራይና ጎን የሚቆሙ ከሆነ በእርግጠኝነት በኢትዮጵያ ላይ የሚደረግ ጫና ይኖራል ማለት ነው። እና ዞሮ ዞሮ ዛሬ የምንመለከታቸው እነዚህ ጉዳዮች በስፋት የምንመለከታቸው ጉዳዮች ናቸው። በዋናነት ግን እንግዲህ ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ዛሬ ያሉኝ። የመጀመሪያው ኢትዮጵያ ለሱዳን የምትሸጠውን የኤሌክትሪክ ኃይል ፍጆታ መጠን ልትቀንስ ነው የሚል ትንሽ መታየት ያለበት ጉዳይ ነው። ይሄ እንግዲህ ለምን ትቀንሳለች የሚለው ነገር መታየት አለበት። ምክንያቱም ሱዳኖች የኃይል አቅርቦት ወይም ደግሞ ፍጆታ ችግር አለብን እያሉ ነው። በርከት ያሉ ፋብሪካዎቻቸው በዚህ ምክንያት ቆመዋል። ከኢትዮጵያ ብዙ ተስፋ ነበራቸው። 1000 ሜጋዋት እንደጠየቁ እናውቅ ነበረ። ግን አሁን ሊሰጣቸው የታሰበው ከዛ በታች ሊሆን ነው እየተባለ ነው። ያ ደግሞ ምን ያመላክታል የሚለው ነገር፣ ግብጾች ስለ ኢትዮጵያ ህዳሴ ግድብ የሚያወሩት ነገር ኢትዮጵያ ህዳሴ ግድብ ስራ አልጀመረም የሚለውን ነገር እውነት የሚያስመስል ነው ወይ የሚለውን ነገር በኋላ ተመልሰን እንመለከተዋለን። ሌላ ሁለተኛው ጉዳይ የምንመለከተው ኢትዮጵያና ሱዳን በኃይል አቅርቦት ዙሪያ ተወያዩ ነው የሚለው። እንግዲህ ሱዳን አሁንም የሙጥኝ ብሎ ኢትዮጵያን ለማሳመን የጠየቀውን ኃይል እንዲሰጠው ጥረት እያደረገ መሆኑን የሚያሳይ ማለት ነው። ሌላው ሶስተኛው ጉዳያችን ሱዳን ወደ አፍሪካ ህብረት አባልነቱ ይመለስ ዘንድ እንግሊዝ አሸማግላለሁ እያለች ነው የሚለው ጉዳይ አለና እነዚህና ሌሎች ጉዳዮች ናቸው ያሉን ዛሬ ሀያት። ለማንኛውም እነዚህ ወቅታዊም ናቸው። አሁን ሰሞኑን ከኡክራኒያና ከራሽያ ጦርነት ጋር በተያያዘም ደግሞ ሱሌይማን አብደላ የሚባል በሁላችን የምናውቀው አክቲቪስት አለ። እሱ የጻፈውን ጉዳይ እሱን ተመስርተን እኛም አንዳንድ የምንሰጣቸው ትንታኔዎች ይኖራሉ ማለት ነው። እንግዲህ በአጠቃላይ እነዚህ ናቸው ዛሬ።
የተወደዳችሁ አድማጮቻችን፣ እንግዲህ አብራችሁን ስትቆዩ እነዚህንና መሰል መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ወደ መጀመሪያው ርዕሰ ጉዳይ እንለፍ። ኢትዮጵያ ለሱዳን የምትሸጠውን የኤሌክትሪክ ኃይል ፍጆታ መጠን ልትቀንስ ነው የሚል መረጃ ነው።
ይሄ ዜና እንግዲህ ያው ቅድም እንዳልኩት በደንብ መታየት ያለበት ጉዳይ ነው። ምክንያቱም እኛና ሱዳንን ሊያስተሳስረን የሚችል እና ከሱዳን ጋር ያለን ግንኙነት ሊያጠናክርልን የሚችል አንዱ ጉዳይ ይሄ ነው። ካሉን ከሌሎች ጉዳዮች ጋር ተደምሮ ማለት ነው። ግን ይሄ ጉዳይ እንግዲህ ራሳቸው ሱዳኖች ናቸው ከተለያዩ የዜና ወኪሎች ያገኘን ብለው ነው የሰሩት። ኢትዮጵያ ለሱዳን የምትሰጠውን የኤሌክትሪክ ኃይል ፍጆታ ልትቀንስ ነው በሚል የተሰራ ዜና ነው። ከተለያዩ ዜና ወኪሎች ብለው ነው ሱዳኖች የሰሩት እንዳልኩሽ እና March 7 ትናንትና የተጻፈ ዜና ነው። ምንድን ነው የሚለው? በአጠቃላይ ሱዳን ከኢትዮጵያ መንግስት ጠይቆት የነበረው የኤሌክትሪክ ኃይል 1200 ሜጋዋት የነበረ ቢሆንም ኢትዮጵያ ግን አምስት እጅ ቀንሳ እንደምትሰጥ ነው ያሳወቀችው ነው የሚለው። ወደ ሱዳን የምልከው የኃይል አማራጭ 200 ሜጋዋት ብቻ ነው የሚሆነው ያለችው ኢትዮጵያ፣ ይህም የሆነበት ምክንያት አንደኛ የሀገር ውስጥ ፍጆታ እየጨመረ ስለመጣ ሲሆን፣ ሁለተኛ ደግሞ የኤሌክትሪክ መሸጫ ዋጋ በዓለም አቀፍ ደረጃ ስለቀነሰ ነው ብላለች ነው የሚለው። ኢትዮጵያ ወደ ውጭ ከምትሸጣቸው የኤሌክትሪክ ፍጆታዎች በ10% ለመቀነስ መወሰኗን የኢትዮጵያ ሀገር ውስጥ ምንጮች የገለጹ ሲሆን፣ በተለይ በሀገር ውስጥ ያሉ ፍጆታዎች እየጨመሩ መምጣት ዋነኛ ምክንያት ነው ብለዋል ነው የሚለው። ካርቱም ጠይቃው የነበረው 1200 ሜጋዋት ነበረ። ሆኖም ግን ከ200 ሜጋዋት በላይ መሸጥ እንደማይችሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ አቶ ሞገስ መኮንን ተናግረዋል ነው የሚለው። ሱዳን የኤሌክትሪክ ኃይል የሚያገኘው ልክ እንደ ሌሎች የአፍሪካ ሀገራት ሁሉ በዓለም ባንክና በአፍሪካ ልማት ባንክ ድጋፍ መሆኑ አይዘነጋም ይላል። ሱዳን በሚገጥመው የኤሌክትሪክ አቅርቦት እጥረት ሳቢያ በመኖሪያ ቤቶችና በፋብሪካዎች ላይ የፈረቃ አገልግሎት መጀመሩ ይታወሳል ሲል ነው የጻፈውና እንግዲህ ይሄ ጉዳይ ያው እንዳልኩሽ ትንሽ ጥንቃቄ የሚጠይቅ ጉዳይ ነው። አንደኛ የእነሱ ሰራ ነው ያሉት፣ ዜናውን አገኘ ነው ያሉት፣ ከሪፖርተር ጋዜጣ ነው ጉዳዩን አገኘ ነው ያሉት። ዞሮ ዞሮ ግን የሚመለከተው ባለስልጣንም ተጠቅሷል ማለት ነው። ዋቢ ተደርጎ የተሰራ ዜና ነው። ዞሮ ዞሮ እንግዲህ ኢትዮጵያ ማመንጨት አልጀመረችም የሚለውን የነ ዶክተር አባስ ሽራቂ ፕሮፓጋንዳ ያው ታውቂዋለሽ፣ የሐሰት ፕሮፓጋንዳ በየቀኑ የኢትዮጵያ ህዳሴ ግድብ February 20 ላይ ኃይል ማመንጨት ጀምሯል ይባል እንጂ ግን አንድ ቀን አብርቶ በበነጋታው ስራውን አቁሟል፣ አቋርጧል እያሉ ነው እየጻፉ ያሉት። ስለዚህ ይህንን የሚያሳይ ነው ወይ፣ እውነት ነው ወይ? ምክንያቱም ኢትዮጵያ በ really ጀምራ ከሆነ ለምን ኃይል ይህን ያህል ኃይል እንዲቋረጥ ወይም ደግሞ ከሱዳን እንዲቀነስ ተደረገ የሚለው ጥያቄ እንድናነሳ ያደርገናል ማለት ነው። ወይም ደግሞ ሆን ተብሎም የተሰራ ዜናም ሊሆን ይችላል። ዞሮ ዞሮ በእርግጥ በሀገር ውስጥ ያለው ፍጆታ እየጨመረ ነው። ይሄ ምንም የሚካድ ነገር አይደለም። ለዛ ምላሽ ለመስጠትም በእርግጥ ያስፈልጋል። በእርግጥ የኢትዮጵያ ህዳሴ ግድብ ግንባታው ሲጀመር በዋናነት ለውጭ ለመሸጥ ሳይሆን የኢትዮጵያ ሕዝብ እንደሚታወቀው ከ60% በላይ የኢትዮጵያ ሕዝብ አሁንም የኤሌክትሪክ ኃይል ወይም ደግሞ አማራጭ አላገኘም። እስካሁን ድረስ እናቶቻችን በከሰል ወይም ደግሞ በኩበትን በምናምን በእንጨት እያጨሱ አይናቸው አደጋ ላይ እየወደቀበት ያለበት ሁኔታ ነው ያለው እና በርካታ የውጭ ኢንቨስትመንት እንትኖችም እንደዚሁ በኃይል አማራጭ ምክንያት ወደ ሀገራችን እየገቡም አይደለም። ግን የኢትዮጵያ ህዳሴ ግድብ ስራ በሚጀምር ጊዜ እነዚህ ነገሮች ሙሉ ለሙሉ ይሳካሉ ማለት ነው። ስለዚህ በዋናነት ለሀገር ውስጥ ፍጆታ የሚውል ነው። ስለዚህ እነዚህ የኢትዮጵያ ህዳሴ ግድብ ባለፈው February 20 ላይ ስራ ጀምሯል። አዎ፣ ምንም የሚያጠራጥርና የሚያጠያይቅ ነገር የለውም። ግን ሲጀምር ለውጭ ነው ወይ መጀመሪያ ያለበት የሚለው ነገርም አዎ ለውጭ ላይሆን ይችላል። ምክንያቱም እኛ ገና ብዙ ጥያቄዎች ስላሉን ከዚህ ከኤሌክትሪክ ጋር በተያያዘ ለእኛ ፍጆታ የሚውል ሊሆን ይችላል እና ለዛም ነው መሰለኝ እንግዲህ ከፍተኛ የሆነ የመብራት መቆራረጥም አለ። በነገራችን ላይ እኔ በተደጋጋሚ ይህን ጉዳይ እያነሳሁት ነው። አንዳንድ ጊዜ ላፕቶፓችን የምንሰራበት ላፕቶፕ ቻርጅ ጨርሶ የሚያቆምበት ሁኔታም ነው ያለው። ሞባይል ቻርጅ የምናደርግበት ሁኔታም በጣም እየተቸገርን ነው። ምክንያቱም ወይ ፈረቃ ነው ቢባል እንግዲህ ወይ ራሳችንን አሳምነን በፈረቃ ልንሄድ እንችላለን። እንደ ከዚህ ቀደሙ ግን ይጠፋል መብራትና ምናልባት እንግዲህ መብራት እየተቆራረጠም ስለሆነ ሀገራችንም ውስጥ ከፍተኛ የሆነ የፍጆታ ጥያቄ እየመጣ ስለሆነ እሱን ለማሟላትም ሊሆን ይችላል እና ሌላው ግን እዚህ የገረመኝ ነገር ምንድን ነው? የዓለም አቀፍ ዋጋ ከቀነሰ ነው እንግዲህ እነሱ አሁን ኢትዮጵያ ለሱዳን ልትሰጠው ያሰበችውን ኃይል የቀነሰችበት ምክንያት አንደኛ የሀገር ውስጥ ፍጆታዎች እየጨመሩ ስለመጡ ነው። ሁለተኛ ደግሞ የኤሌክትሪክ ኃይል ዋጋው በዓለም አቀፍ ደረጃ እየቀነሰ ስለመጣ ነው የሚል ነገር አለ። ይሄ ነገር ትንሽ የሚያሳምን ነገር ሆኖ አላገኘሁትም። ምክንያቱም ለምንድን ነው የኤሌክትሪክ ዋጋ በዓለም አቀፍ ደረጃ እየቀነሰ ከመጣ በኢትዮጵያ ላይ ለምን ይጨመራል የሚለው ጥያቄም ደግሞ መነሳት አለበት። ምክንያቱም አሁን ባለፈው እኔ ራሴ ማለት ነው መብራት ልከፍል ሄጄ ነበርና በሚገርም ሁኔታ ጨምሮ ነው ያገኘሁት ዋጋው በጣም በጣም ማለት ነውና ምንድን ነው ብዬ ስጠይቀው በጊዜው እንትን ሲያስከፍለኝ የነበረው ማለት ነው ትንሽ የዋጋ ማስተካከያ ወይም ደግሞ ዋጋ ጭማሪ ተደርጓል ብሎ ነግሮኛል። ስለዚህ እንደጨመረ ነው ያለኝ መረጃ እና ኢትዮጵያ ውስጥ ዓለም አቀፍ ደረጃ እየቀነሰ ከሆነ ለምን በሀገር ውስጥ በኢትዮጵያ ላይ ይጨምራል የሚለው ጥያቄም ሊያስነሳ ይችላልና እንዲያውም ብዙ ሰዎች ኃይል አመነጨን ተብሎ ለምን ከዛ በኋላ መብራት እናጣለን የሚሉ ጥያቄዎችም እየመጡ ነው። በተለይ እኔም ማስታውሰው ባለፈውም ብዬሻለሁና የኢትዮጵያ ህዳሴ ግድብ እየተመረቀ በነበረበት ጊዜ የተለያዩ ዜናዎችን ለመከታተል ቁጭ ብዬ በነበረበት ሰዓት ላይ መብራት ቀኑ ሙሉ የለም ነበርና ይሄ አንድ አሳዛኝ ክስተት ነበረ። የኢትዮጵያ ህዳሴ ግድብ live እየተላለፈ ወይም ደግሞ መረጃዎችን ለማየት ቁጭ ብለን በመብራት እጦት ምክንያት መብራት እያስመረቅን ግን መብራት አጥተን የተቀመጥንበት ሁኔታ ይሄ ትንሽ መታሰብ ያለበት ጉዳይ ነው። እኛ እንግዲህ ሀገር ቡና ይመረታል፣ ቡና ተወዷል እንደሚሉት ሁሉ ግልገል ግቤ ቁጥር 1፣ ቁጥር 2፣ ቁጥር 3 የሚባል አለ እንደምታውቂው። ጣና በለስም እንደዚሁ ተመርቆ ስራ ጀምሯል። ተከዜም እንደዚሁ ነው። ቆቃም እና ሌሎችም የኃይል አማራጮች ግድቦች አሉ ኃይል የሚያመነጩ። ግን ያም ሁሉ ኢትዮጵያ ውስጥ አሁንም መብራት የሚቆራረጥበት ሁኔታ ልክ ኢትዮጵያ ቡና አምርታ ቡና እንደምታጣ አይነት ነገር ነው የሚሉ ጥያቄዎችም እየተነሱ ስለሆነ የምናገኛቸው የምንሰራቸው ነገሮች በዋናነት ለሀገር ውስጥ ፍጆታ ውለው ለእኛ ከፍተኛ የሆነ እርካታ የምናገኝባቸው ነገሮች ቢሆኑ ጥሩ ነው የሚል አስተያየት ለመስጠት ያህል ነው። ካርቱም የጠየቀችው ከዚህ በፊት 1000 ሜጋዋት እንደነበረ ነበረ እኔ የማውቀው፣ ግን በዚህኛው ደግሞ 1200 ሜጋዋት ነው የጠየቅን ነው እያሉ ያሉት፣ ግን ከ1200 200 ብቻ ነው የተሰጠን እያሉ ነው። በእርግጥ ሱዳን ውስጥ ምንም የማይካድ ከፍተኛ የሆነ የኃይል አቅርቦት ችግር እንዳለ ባለፈው በሚዲያ ዳሰሳችን ላይ በደንብ ሄደንበታል። እንዲያውም 90% የሚሆኑት የዘይት ፋብሪካዎች ስራ እንዳቆሙ ባለፈው በተለያዩ መረጃዎች አቅርበን ነበርና በአቅርቦትና በግብዓት እጥረት ምክንያት ነው እነዚህ 90% የሚሆኑት የተቋረጡት ነው እየተባለ ያለው። አሁን የፈረቃ አገልግሎት መጀመሩንም ይፋ አድርጓል እና በሱዳን የፈረቃ አገልግሎት ሰምቼ አላውቅም ነበር። በነገራችን ላይ እንደምንም ብለው ከግብፅም ከየትም ብለው ያሟላሉ እንጂ የፈረቃ አገልግሎት አልነበረምና አሁን ግን የፈረቃ አገልግሎት እየተጀመረ መሆኑን ነው የሚያሳይና seriously ሱዳን አሁን በኃይል አቅርቦት ላይ ከፍተኛ የሆነ ችግር እንዳለበት ያሳያል። ግብጾች በእርግጥ ቃል ገብተውላቸው ነበረ፣ እኛ የምትፈልጉትን እንሰጣችኋለን፣ 1000 ሜጋዋትም ሆነ 2000 ሜጋዋትም ሆነ እንሰጣችኋለን ብለው ቃል ገብተውላቸው ነበር። ግን ይሄ በተግባር ሲሆን እየታየ አይደለም ለማለት ነው። ዞሮ ዞሮ ከዚህ ከመብራት አገልግሎት ጋር በተያያዘ ሱዳንና ኢትዮጵያን በዚህ ማስተሳሰር ተገቢ ነው ብዬ ስለማምን በጥንቃቄ መሰራት አለበት ለማለት ነው።
ወደ ሁለተኛው ርዕሰ ጉዳይ ስናልፍ ኢትዮጵያና ሱዳን በኃይል አቅርቦት ዙሪያ ተወያዩ ይላል።
አዎ፣ እንግዲህ ከመጀመሪያው ጋር የተያያዘ ነው፣ እየተወያዩ ነው ማለት ነው። እንግዲህ ያ ማለት ምን ማለት ነው? አሁን እንሰጣችኋለን ያላችሁት የኃይል አቅርቦት ለእኛ በፍጹም የሚመጥን አይደለም፣ አይበቃንም፣ ጨምሩን ለማለት ሊሆን ይችላል። ዞሮ ዞሮ ተወያይተዋል ነው እያለ ያለው። ኢትዮጵያና ሱዳን በኤሌክትሪክ አቅርቦት ዙሪያ ተወያዩ ነው የሚለው። ይህንን አልኢንቲባሂያ የተባለው የእነሱ ጋዜጣ የራሳቸው ጋዜጣ የጻፈው ነው። March 3 ላይ 2022 ላይ የተሰራ ዜና ነው እና ምንድን ነው የሚለው? ለሱዳን ተጨማሪ ኤሌክትሪክ አቅርቦት ለመሸጥ በሚቻልበት ሁኔታ የሱዳን የኤነርጂና ፔትሮል ሚኒስትር ኢንጂነር መሐመድ አብደላ ማህሙድ በካርቱም ከኢትዮጵያ አምባሳደር ከአምባሳደር ይበልጣል አእምሮ ጋር ተወያይተዋል ነው የሚለው። ሁለቱ ሀገሮች በመካከላቸው ያለውን የትብብር አድማስ ማስፋት ይጠበቅባቸዋል ያሉት ኢንጂነር መሐመድ አብደላ በኤሌክትሪክና በነዳጅ እንዲሁም በጋዝ አቅርቦት ተባብረው መስራት አለባቸው ብለዋል ነው የሚለው። በሁለቱ ሀገሮች መካከል ያለው ትብብር እንዳያድግ እንቅፋት የሆኑትን ነገሮች ማጥፋት ያስፈልጋልን ብለዋል ኢንጂነር መሐመድ አብደላ ነው የሚለው። በካርቱም የኢትዮጵያ አምባሳደር በበኩላቸው በሁለቱ ሀገሮች መካከል ያለውን የኤሌክትሪክና የጋዝ ልውውጦች ትብብሮችን አድንቀዋል ነው የሚለው። እንግዲህ ዘገባው በአጠቃላይ ይሄንን ነው የሚመስለው። እንግዲህ ይህን የመሰለ ዘገባ ባለፈው ሰኞ ዕለትም ተመሳሳይ የሆነ ነገር ወደ አድማጮቻችን አድርሰናል። ሁለቱ ሀገሮች በስፋት እየተነጋገሩ ነው ማለት ነው። በተለይ ከአምባሳደር ይበልጣል አእምሮ ጋር በተያያዘም ኢትዮጵያን ሀገራቸውን ወክለው በተለያዩ መስኮች እየተነጋገሩ መሆኑን አይተናል። ዩኒቨርሲቲዎችንም እንደዚሁ ለማስተሳሰር በካርቱም ዩኒቨርሲቲዎች ወይም ደግሞ ሱዳን ውስጥ ባሉ ዩኒቨርሲቲዎችና ሱዳን ውስጥ እዚህ ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች መካከል በተለይ በባህር ዳር ዩኒቨርሲቲና በጎንደር ዩኒቨርሲቲዎች መካከል እርስ በርስ በባህል በታሪክ ተሳስረው እንዲሰሩ እያደረጉ መሆኑን ባለፈው በነበረን የሚዲያ ዳሰሳ ላይ ተመልክተናል። ዞሮ ዞሮ እንግዲህ እነዚህ ነገሮች አሁን በጥንቃቄ መታየት ያለባቸው ናቸው። እንዳልኩሽ አሁን ሱዳን ከፍተኛ የሆነ ችግር ስላለበት አሁንም እየጠየቀ ያለበት ሁኔታ ነው ያለው። ኢትዮጵያን ለማግባባት ሊሆን ይችላል እንዳልኩሽ፣ ምክንያቱም ሱዳን የኃይል አቅርቦት ችግር ገጥሞታል። ፋብሪካዎችም ስራ እስከ ማቆም መድረሳቸውን ተመልክተናል ከዚህ በፊትም ማለት ነው። ሱዳንን በዚህ መስክ መያዝ አለብን የግድ ነው። ምክንያቱም እኛና ሱዳን በእንደነዚህ አይነት ነገሮች ነው መስተሳሰር ያለብን። ሰሞኑን እንግዲህ መቀራረብ እየተስተዋለ ነው ተብሎ ነበረ። ያንንም እንዳያደፈርሰው ስለምፈራ ነው። ምክንያቱም የምታስታውሽ ከሆነ አንድ ዶክተር ናስር ሳቲ የሚባሉ ሱዳናዊ ነገር ግን በኢትዮጵያና በሱዳን መካከል ያለው ግንኙነት ተጠናክሮ እንዲቀጥል የሚፈልጉ ሱዳንንም ኢትዮጵያንም የሚወዱ ማለት ነው፣ ሀገራቸውንም ኢትዮጵያንም የሚወዱ አንድ ዶክተር በካርቱም ዩኒቨርሲቲ መምህር ናቸው። ባለፈው እሳቸው ያሉትን ማስታወስ ተገቢ ነው። ምንድን ነበር ያሉት? የሱዳን ይፋዊ መግለጫዎች ከሞላ ጎደል ለስለስ ማለት እየጀመሩ ነው ሲሉ ዶክተር ናስር ሳቲ ተናግረዋል ብለን የዘገብነው አንድ ዘገባ ነበረ እና ከዚህ ዘገባ ጋር በተያያዘ የተነሱ ዋና ዋና ነጥቦች በኢትዮጵያ ህዳሴ ግድብና በኢትዮ ሱዳን ሁለትዮሽ ግንኙነቶች ዙሪያ የሱዳን መንግስት የሚሰጣቸው መግለጫዎች ከሞላ ጎደል መለሳለስን እያሳዩ ነው ማለታቸውን እናስታውሳለን። እና እንደርሳቸው ከሆነ እንዲያውም የሱዳን መግለጫዎች ለሱዳን ጥቅም ብቻ የቆሙ ሆነዋል ነው እያሉ ያሉት። ግብፅን ያልጠቀሱ ለሶስተኛ ወገን ያልቆሙ እየሆኑ ጥርት እያሉ እየተስተካከሉ መጥተዋል ሲሉ ባለፈው ሰኞ ዕለት መናገራቸው ይታወሳል። እና በኢትዮጵያ ህዳሴ ግድብ ዙሪያ ሁለቱ ሀገሮች ብቻ ለመነጋገር ወስነው መተግበራቸው በተለይ በሁለቱ እህትማማቹ ሀገሮች መካከል የነበረውን ማነቆና ግርዶሽ መነሳቱን ያሳየናል። ስለዚህ ይሄ ነገር መቀጠል ተጠናክሮ መቀጠል አለበት ሲሉ ነው ዶክተር ናስር ሳቲ የተናገሩትና ይህንን ለማጠናከር ግን እሳቸው ያሉትን ነገር ለማጠናከር ከሞላ ጎደል እንደነዚህ አይነት ነገሮችን ለማስተካከል መሞከር ጥሩ ነው ለማለት ያህል ነው። በቅርቡ ደግሞ አስገዳጅ ሕግ የሚለውን የግብጽ ቋንቋ አጠቃቀም መተዋቸውን ነው ሱዳኖች እያሳዩ ያሉት። እንዲያውም አሁን ሌሎች ዘገባዎች አሉ። አሁን ሶስተኛ አራተኛ ይመስለኛል የምንመለከታቸው ዘገባዎች ላይ አሁን የተሾሙት አዲሱ የሱዳን የውሃና መስኖ ሚኒስትር የሚሰጧቸው መግለጫዎች ከሞላ ጎደል የመለሳለስ አይነት ስሜት እያሳዩ ነው። በተለይ ግብጾች አስገዳጅ ሕግ የሚሉትን አጠቃቀም ትተው እነሱ ያንን ወደ ጎን ትተው በሶስቱ ሀገሮች መካከል ሶስቱን ሀገሮች የሚያስማማ ሶስቱ ሀገሮች ወደውና ፈቅደው የሚፈርሙት ስምምነት መዘጋጀት አለበት እስከ ማለት ደርሰዋልና አሁን መለሳለሶች በደንብ እየመጡ መሆኑን ያሳያልና የሱዳኖችን ስጋት በመቅረፍ በኩል ኢትዮጵያን አልጠራጠርም ነው እያሉ ያሉት። ይሄ እንግዲህ የሱዳን ስጋት ማለት ብዙ አይነት ስጋቶች ናቸው ያሉ። ከድንበር ጋር በተያያዙ ስጋቶች አሉ። ከሱዳን የደህንነትና የሰላም ጉዳይ ጋር በተያያዙ ስጋት ሊኖርባቸው ይችላል እና የኢትዮጵያ ህዳሴ ግድብና የኃይል አቅርቦትም አንዱ ስጋት ነው የሱዳንና እነዚህን ነገሮች ኢትዮጵያና ሱዳን ተቀራርቦ ስጋቶቻቸውን ኢትዮጵያም ከሱዳን ወገን ከሱዳን በኩል የምትሰጋቸው፣ የምትፈራቸው፣ የምትጠራጠራቸው ነገሮች አሉ። እነዚህን ነገሮች ለማስወገድ አሁን የተጀመረው አካሄድ በተለይ ሁለትዮሹ ግንኙነታቸው በዚህ መንገድ ተጠናክሮ መቀጠል መቻል አለበት። በተለይ ደግሞ የዚህ የሁለት ሀገሮች የንግድ የድንበር ላይ ንግድ መጀመሩንም ባለፈው አብስረናል። ስለዚህ እነዚህ ነገሮች ተጠናክረው እየቀጠሉ በመጡበት በአሁኑ ሰዓት ላይ በዚህ አይነት መንገድ በተለይ ሱዳን ደግሞ ከኢትዮጵያ ጋር ያለውን ግንኙነት ለማጠናከር ጠንክሮ እየሰራ ወይም ደግሞ ፍላጎቱ እያየለ በመጣበት ጊዜ ከኛም ወገን የሚሰጠው ምላሽ ተመሳሳይ መሆን መቻል አለበት። ምክንያቱም በሱዳንና በኢትዮጵያ መካከል ያለው ግንኙነት እንዲሻሻልና እንዲስተካከል የሆነው በኢትዮጵያ ጥረት መሆኑ አይዘነጋምና ይሄም ተጠናክሮ መቀጠል ያለበት ስለመሰለኝ ነው።
እሺ፣ ሱዳን ወደ አፍሪካ ህብረት አባልነቱ ይመለስ ዘንድ እንግሊዝ አሸማግላለሁ እያለች ነው።
አዎ፣ እንግዲህ ይሄኛው ጉዳይ ሱዳን ወደ አፍሪካ ህብረት አባልነቱ ዳግም ይመለስ ዘንድ እንግሊዝ ሽምግልና ሊጀምር ነው እየተባለ ነው። ይሄን አልኢንቲባሂያ የተባለው የሱዳን ጋዜጣ ነው የጻፈው። March 3 ላይ 2022 ላይ የተሰራ ዜና ነው። ምንድነው የሚለው? በእንግሊዝ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮችና የልማት ቢሮ ኃላፊ የሆኑት አምባሳደር ሙዑዞም ማሊክ በካርቱም የእንግሊዝን አምባሳደርና የአፍሪካ ቀንድ ልዩ የልኡካን ቡድን ያካተተ ስብስብ ይዘው ከአምባሳደር ናዲር ዩሱፍ ጋር ተገናኝተዋል ነው የሚለው። በውይይታቸው ከተነሱት አጀንዳዎች መካከል የሩሲያ ኡክራኒያ ጦርነት ሲሆን ከዚህ ችግር ለመውጣት ከውይይትና ሰላማዊ ድርድር ውጭ ሌላ አማራጭ የለም ሲሉ አምባሳደር ናዲር ዩሱፍ ተናግረዋል ነው የሚለው። በእርግጥ ሱዳን የራሱ የሆነ አቋም እንደሚኖረው ይጠበቃል። ሆኖም ግን ከአፍሪካ ህብረት አባልነቱ የታገደ በመሆኑ ሚና አይኖረውም ያሉ ሲሆን በዚህ ረገድ ድጋፍ ያስፈልገዋል ብለዋል አምባሳደር ናዲር ነው የሚለው። እንደ አምባሳደር ሙዕዞም ማሊክ ከሆነ ሱዳንን ወደ አፍሪካ ህብረት አባልነቱ ለመቀላቀል የተቻላቸውን ድጋፍ እንደሚያደርጉ ገልጸዋል። ስለሆነም በዚህ ረገድ ውጤታማ ስራ ለመስራት ከወቅቱ የአፍሪካ ህብረት ፕሬዚደንት ከሴኔጋል ጋር መመካከር አለብን ብለዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በሶስቱ ሀገራት መካከል ያሉትን አለመግባባቶች ለመፍታት ፖለቲካዊ ውሳኔ መወሰን አለበት ብለዋል ነው የሚለው። ግድቡን በተመለከተ ግድቡ በኢትዮጵያ ቁጥጥር ስር ያለ ስለሆነ ስጋት አለብን፣ ሆኖም ሁሉንም የሚያግባባ ስምምነት ላይ በመድረስ መፍታት ይቻላል ብለዋል ነው የሚለውና ይሄ አሁን አሁን እየመጡ ያሉ መግለጫዎች በተለይ ከወደ ሱዳን አካባቢ እየመጡ ያሉ መግለጫዎች ባለፈው ሰኞ ዕለት እና ቅድም በጠቀስነው ሁኔታ ዶክተር ናስር ሳቲ በካርቱም ዩኒቨርሲቲ lecturer የሆኑት ሰው እንደጠቀሱት ሁሉ ሱዳን አካባቢ እየመጡ ያሉት መግለጫዎች ትንሽ መለሳለስን እያሳዩ ነውና በተለይ ከዚህ ከአስገዳጅ ህግ ጋር በተያያዘ አስገዳጅ ህግ የሚለውን ሙሉ ለሙሉ እየተወ ይመስላል አሁን ሱዳንና እንደ አሁን ከዚህ ከመጨረሻው አንቀጽ እንኳን ብንነሳ በሶስቱ ሀገሮች መካከል ሁሉንም የሚያስማማ ወደውና ፈቅደው የሚፈርሙ ስምምነት መዘጋጀት አለበት ነው እያሉ ያሉት ማለት ነውና ሌላው ግን እዚህ ላይ የተነሳው ፖለቲካዊ ውሳኔ መወሰን አለበት ብለዋል ነው የሚሉ። ይሄ ፖለቲካዊ ውሳኔ የሚለው ነገር በነገራችን ላይ የሶስቱ ሀገሮች ኢትዮጵያ፣ ግብጽና ሱዳን መጀመሪያ አካባቢ ድርድር ሲያደርጉ በነበረበት ጊዜ 90% በሚሆኑ ጉዳዮች ላይ ተስማምተናል ብለው ሶስቱም መግለጫ መስጠታቸውን እናስታውሳለን ሁላችንም። የቀሩት 10 ጉዳዮች በጣም ብዙም የሚያጨቃጭቁ ስላልሆነ ነገር ግን የፖለቲካ ውሳኔ የሚጠይቁ ናቸውና የፖለቲካ ውሳኔ ሊሰጥባቸው ይገባል ተብሎ የሶስቱ ሀገሮች መሪዎች፣ ተደራዳሪዎች ሳይሆን መሪዎች ፊት ለፊት ተነጋግረው ነበረ።
ነገር ግን ሁሉም እንትን ምንድነው አንዳንድ ነገሮችን ከመወሰን ወደኋላ ብለዋል። ምክንያቱም ከህዝባቸው ጋር ሊያጋጫቸው የሚችል አንዳንድ ጥያቄ እየተነሳ በመምጣቱ ነው። ግን እዚህ ላይ ግን መነሳት ያለበት ነገር ምንድነው? አሁን የእንግሊዝ ባለስልጣናት really ወደ ሱዳን የሄዱት፣ ወደ ካርቱም የሄዱት የኢትዮጵያ ህዳሴ ግድብ አሳስቧቸው ወይም ደግሞ የሱዳን ከአፍሪካ ህብረት አባልነት መታገድ አሳስቧቸው ነው ወይ የሚለውን ነገር በደንብ ማየት ያለብን ነው የሚመስለኝ። ቅድም በመግቢያ ላይ ለማለት እንደሞከርኩት የሱዳን ከአፍሪካ ህብረት ሲታገድ እስካሁን ድረስ ምንም አይነት እንቅስቃሴ አላደረጉም ነበር አውሮፓውያን ወይም ደግሞ እንግሊዝም ሆነ አሜሪካም ሆነች ከአፍሪካ ህብረት ጋር ተደራድረን እኛ እናሸማግላችኋለን፣ ዳግም ወደዚህ እንድትመጡ እናደርጋለን የሚለው ነገር። አሁን እዚህ ላይ በደንብ መነሳት ያለበት ምዕራባውያን ብዙ ነገሮች እየተቀላቀሉባቸው የመጡ መሆኑን ነው። አንደኛ ስለ ዲሞክራሲ ያወራሉ። ለዲሞክራሲ ግንባታ፣ ለዲሞክራሲ ማደግ ከፍተኛ ጥረት እናደርጋለን፣ ጸረ ዲሞክራሲ የሆኑ ሀገሮችን አናበረታታም፣ እንዲያውም ተቃዋሚዎች ነን ሲሉ ይደመጣሉ በአንድ በኩል። በሌላ በኩል ደግሞ የራሳቸውን ጥቅም ለማስከበር ሲሉ በመፈንቅለ መንግስት የመጣን መንግስት፣ የአልቡርሃንን መንግስት ማለት ነው፣ የአፍሪካ ህብረት ደግሞ ይሄንን ጉዳይ አውግዞ ከአባልነት ያገደበትን ሁኔታ እናሸማግላችኋለን ማለት ነው። የአልቡርሃን መንግስት እንዳለ ሆኖ የመፈንቅለ መንግስቱን እውቅና ሰጥተን አፍሪካ ህብረትም እውቅና ሰጥቶት ዲሞክራሲ ገደል ገብቶ ማለት ነው እንድትሆኑ እናደርጋቸዋለን ነው። ግን ይሄንን ሲያደርጉላቸው፣ ተደራድሮ ሲያደርጉላቸው ከሱዳን ምን ይጠበቃል የሚለው ነገር በደንብ መታየት አለበት። ከሱዳን የሚጠብቁት ነገር ምንድን ነው? ቅድም በመግቢያችን ለማለት እንደሞከርነው መሐመድ ሀምዳን ደቅሎ ወይም ሐሚደት የሚባሉት ሰው ሩሲያ በሄዱበት ጊዜ ጦርነቱ ሲካሄድም እዛው ነበሩ። በነገራችን ላይ ጦርነቱ ሲጀመርም እዛው ነበሩ። ስለዚህ እዛ እንዳሉ ምንድን ነው ያሉ? እኛ የሱዳን አቋም ከሩሲያ ጎን ነን፣ ሩሲያ በኡክራኒያ ላይ የጀመረችውን ጦርነት እንደግፋለን ብለው በይፋ ተናግረው ነበርና ያንን አቋማቸው ለማስቀየር የመጡ ነው የሚመስለው እንጂ ለሌላ ጉዳይ የመጡ አይመስልም። እና ዞሮ ዞሮ እንግዲህ ድርድር አለ ማለት ነው። ሱዳኖችን ዳግም ወደ ኦክራኒያ ከኦክራኒያ ጎን እንዲቆሙ፣ በተለይ ደግሞ አረቦችን በአጠቃላይ ከኦክራኒያ ጎን እንዲቆሙ የሚደረግ እንቅስቃሴ ስላለ፣ ሱዳን ደግሞ የአፍሪካ የአረብ ሀገር ወይም ደግሞ የአረብ ሊግ አባልም ስለሆነ ተነጥሎ እንዳይወጣ፣ ምክንያቱም ተነጥለው ሊወጡ የሚችሉ ሀገሮች ይጠበቃሉ። በእርግጥ የአረብ ሊግ አባል ሀገራት 21 ወይም 20 አካባቢዎች ናቸው። ስለዚህ ከነዚህ ሀገራት ሁሉም ይደግፋሉ ማለት አይደለም። ግን አብዛኛው ከደገፈው የአረብ ሊግ ከኦክራኒያ ጎን ተሰልፏል የሚለውን ነገር ለማድረግ ይመቻቸዋል። ይህንን ደግሞ በከፍተኛ ሁኔታ እየሰራች ያለችው ግብጽ ናት። ቅድም ለማለት እንደሞከርኩት ግብጾች ናቸው ይህን እየሰሩ ያሉት። በነገራችን ላይ የአልሲሲ፣ አብዱልፈታህ አልሲሲ የግብፁ ፕሬዚደንት በትናንትናው ዕለት ሪያድ ገብተዋል። ሪያድ ነው ያሉት ማለት ነው። ስለዚህ እዛም ደግሞ ምን ፈልገው እንደሆነ ይታወቃል። እዛ ሲሄዱ የእንትናን ምንድን የሳውዲ አረቢያ አቋም ያስፈልጋቸዋል። ሳውዲ አረቢያ ደግሞ ከሞላ ጎደል በሚገርም ሁኔታ ወደ ሩሲያ የማዘንበል ነገርም እየታየባቸው ስለሆነ እሱንም ለማሳመን ወደዛ መሄዳቸው አይቀርም እና ኳታር እንግዲህ ከማን ጎን እንደምትሰለፍ ገና የሚታወቅ ነገር የለም። ኤሚሬትስ ግን በይፋ አንዳንድ እንትኖችን እርዳታዎችን ወደ ኡክራኒያ እየላከች መሆኑ ተዘግቧል። አሁን ባለፈው እያየሁ ነበረ። ስለዚህ አሁን ዞሮ ዞሮ ዋናው ትልቁ ነገር አብዛኛውን የአረብ ሊግ ሀገራትን ከኡክራኒያ ጎን እንዲቆሙ በማድረግ ግብጽ ይሄንን favor አድርጌላችኋለሁ፣ ውለታ ውዬላችኋለሁና እናንተ ደግሞ ከኔ ጎን ልትሰለፉ ይገባል። ብዙ ጥያቄዎች አሉኝ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ጥያቄዎች አሉኝ። ኢትዮጵያ አስገዳጅ ህግ እንድትፈርም ይደረግልን። ኃይል 2015 ስምምነቱን ጥሳ፣ እነሱ እንደሚሉት ማለት ነው፣ ምንም እንኳን ያልጣሰች ቢሆንም ግን የ2015ን ስምምነት ጥሳ የተናጠል እርምጃ እየወሰደች ከዚህ በፊት የመጀመሪያውን ዙር ሙሌት ሞልታለች ከኛ ጋር ሳትነጋገር። ሁለተኛውን ዙር ሙሌትም እንደዚሁ ጸጥታው ምክር ቤት ላይ ሊወያይበት አንድ ቀን ሁለት ቀን ሲቀረው ኢትዮጵያ ይሄው ሞልቻለሁ ብላ የዓለም አቀፉ ማህበረሰብ እንትን ትላለች፣ ንቃለች በሚል አሁንም ዳግም ጫና ሊያደርጉብን እንቅስቃሴ እያደረጉ መሆኑን የሚያሳዩ ምልክቶች ናቸው። በተለይ ደግሞ የአሁን ሪያድ ላይ መታየታቸው ደግሞ ትንሽ እዛ ካሉ ኢትዮጵያውያን ጋር በተያያዘ ምናልባት እሱ ላይ ስንደርስ በራሱ ሰዓት ላይ የምናወራው ይሆናል እንጂ አሁን ግብጽ አካባቢ እየታየው ነገር ትንሽ ዲፕሎማሲ እንትናችንንም አጠናክረን እንቀጥላለን ብለው ባለፈው ራሳቸው ናቸው የተናገሩት። ከዚህ በኋላ በረቀቀና ጥበብ በተሞላበት ሁኔታ ከኢትዮጵያ ህዳሴ ግድብ ጋር በተያያዙ ያሉንን አለመግባባቶች በዲፕሎማሲያዊ አይነት መንገድ ዲፕሎማሲያችንን አጠናክረን እንቀጥላለን ብለው ነበረ። ይኸው አሁን ሪያድ ላይ ነው ያሉት። ሪያድ ሲሄዱ ደግሞ ምን ያደርጋሉ የሚለውን ነገር ወደፊት የምንመለከተው ጉዳይ ነው የሚሆነው።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት የሚዲያ ዳሰሳ ፕሮግራማችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ አሁንም አድርሱን። ቴክኒሻናችን አላሂም ቢተው የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማልና ኡመር መኮንን መረጃዎቹን ወደ እናንተ እያደረስን ነው። አራተኛው ርዕሰ ጉዳይ ላይ ነው የምንገኘው። አባይ የግብጽ ገጸ በረከት ነው ስንል ከርመን ነበር። አሁን ግን ታሪክ ተቀይሯል ይላል።
አዎ፣ እንግዲህ አባይና ግብጽ የአንድ ሳንቲም ግልባጭ ናቸው። አባይ የግብጽ ገጸ በረከት ነው፣ ግብጽም እንዲሁ ለአባይ የተሰጠች ሀገር ናት ብለው በብዛት ይህንን ለልጆቻቸውም ሲያስተምሩ እንደነበረ በታሪክ ተመልክተናል። እና ከዚህም ጋር በተያያዘ እንዲያውም ሁሉም ማለት ይቻላል፣ ዓለም አቀፉ ማህበረሰብ ማለት ይቻላል፣ ስለ አባይ ሲነሳ ወይም ናይል የሚለው ወንዝ ሲነሳ ሁሉም የሚያስታውስ ግብጽን ብቻ ነው እንጂ 86% የምታዋጣውን ኢትዮጵያን ማንም አስታውሷት አያውቅም ነበር። ነገር ግን የኢትዮጵያ ህዳሴ ግድብ ከመጣ በኋላ፣ ግንባታው ከተጀመረ በኋላ ግብጾች ራሳቸው በሚፈለፍሉትና በሚጽፉት ጽሁፍ ለካ ኢትዮጵያ የአባይ እናት ናት ወይ፣ ለካ ኢትዮጵያ የአባይ ምንጭ ናት ወይ የሚለውን ነገር እንዲረዱት አድርገውልናል። ራሳቸው በሰሩት ዲፕሎማሲ፣ ራሳቸው ግብጾች የኢትዮጵያ ህዳሴ ግድብ ፖለቲካዊ ይዘት እንዲኖረው በሰሩት ልክ ኢትዮጵያ የምትባል ሀገር የአባይ እናት የአባይ ምንጭ መሆኗን እየተረዱ መጥተዋልና እውነት ነው። እና እኒህ ሰው ምንድን ነው ያሉት? ለአሽሩቅ የቴሌቪዥን ጣቢያ ነው ይሄን ያሉት። አባይ የግብጽ ገጸ በረከት ነው፣ ግብጽም የአባይ ገጸ በረከት ናት ስንል ከርመን ነበረ። አሁን ግን ታሪክ ተቀየረ ሲል አንድ ግብጻዊ በምሬት ነው የተናገሩት በነገራችን ላይ። እና ሲናገሩ ሊያለቅሱም የደረሱ ይመስሉ ነበር እና አንገታቸውን ደፍተው ነበር የሚናገሩት። እና ምንድን ነው ያሉት? አባይም የኛ ነው እኛም የአባይ ነን ብለን ከጥንት የወረስነውን ቃል አሁን ልጆቻችንን ምን ልንላቸው ነው እያሉ ነው። እንግዲህ ለልጆቻቸው ሲያስተምሩት የነበረው ነገር እንዳልኩሽ ነው። እነሱ እንዲያውም አባይ ተገደበ ሲባል በነገራችን ላይ ግብጾች፣ በጣም በርካታ ግብጻውያን ማን ነው የሚገድበው? ከየት ነው የሚገደበው? እንዴ ምን እያላችሁን ነው? አባይ የግብጽ ነው፣ ግብጽም የአባይ ናት ብላችሁን አልነበረም ወይ? እና ማን ነው የሚገድበው እስከ ማለት ሁሉ የደረሱበት ሁኔታ አለና ልጆቻችን ምን ልንላቸው ነው እያሉ ነው። አባይ የግብጽ ነው፣ ግብጽም የአባይ መሆኗንና ፈጣሪ አንድ አድርጎ የፈጠራቸው መቼም ቢሆን ሊለያዩ የማይችሉ የአንድ ሳንቲም ገጽታ ናቸው ብለን በኩራትና በልበ ሙሉነት ተናግረን ነበረ ሲሉ ግብጻዊ ጋዜጠኛ የፖለቲካ ተንታኝ አህመድ አጥዋን ናቸው ይህን የተናገሩት። ይህንን ሀቅ ሊቀይረው የሚችል ምንም አይነት ኃይል እንደሌለ ቦታና ጊዜ ሳልመርጥ በኩራት ስናገር ኖሬያለሁ ነው እያሉ ያሉት። አሁን ግን አፍሬያለሁ እያሉ ነው። ከአያት ቅድመ አያቶቻችን ወርሰው አባቶቻችን ለእኛ ያስተማሩና የእኛም ልጆቻችን ያስተማርነው የውርስ እሳቤ ታሪክ እየሆነ መጥቷል ነው እያሉ ያሉት። መቼም ቢሆን ይሄ ይሆናል ብዬ አልገመትኩም ነበረ። ለደቂቃም ቢሆን ይሄ ቀን ይመጣል ብዬ አስቤ አላውቅም። ታዲያ አሁን ላይ ለእኛ የቸገረን የጨነቀ ነገር መጣ አሉ ሲሉ ጋዜጠኛና የፖለቲካ ተንታኝ አህመድ አጥዋን ተናግረዋል ነው የሚለው። ይህንን ዘገባ በነገራችን ላይ ሱሌይማን አብደላ የሚባለው የዚህ የአባይ ጉዳይ ተከራካሪና በተለይ የመካከለኛው ምስራቅ ፖለቲካን በደንብ አድርጎ ትንታኔ በመስጠት የሚታወቀው ልጅም ይህንን ጉዳይ አሳምሮ ቆንጆ አድርጎ አምጥቶታልና አሽሩቅ ጋዜጣ ማን ነው አሽሩቅ የሚባለው የቴሌቪዥን ጣቢያም ይህንን ጉዳይ መዘገቡን እኔም አይቼዋለሁም ለማለት ነው። ዞሮ ዞሮ እውነት ነው፣ ታሪክ አሁን ተቀይሯል ማለት ይቻላል። አሁን ግብጾች አምነዋል። ከዚህ በፊት በነገራችን ላይ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንኳን መደራደር አይደለም የአባይን ስም ማንሳትም አይቻልም ነበር። እንደሚታወቀው በ1929 ዓመተ ምህረትና በ1959 ዓመተ ምህረት የቅኝ ግዛቱን ላይ ሱዳንና ግብጽ ብቻቸውን ተቀምጠው ስለ አባይ እያወሩ፣ ስለ አባይ እየዶለቱ፣ አባይን ለራሳቸው እየተከፋፈሉ፣ ኢትዮጵያ ግን የመጠቀም አባይን የመጠቀም አዝማሚያ ስታሳይ ገና የሚደረግባት ተንኮል የሚሰራባት ሴራ በጣም እጅግ በጣም ከባድ ነበረ። ከዚህ በፊት ግድቡን በነገራችን ላይ ግድቡን ለመገደብ የታሰበው ቆይቷል። ግድቡ ሲታሰብ የነበረው በአፄ ኃይለ ሥላሴ እንደነበረ ባለፈው ጠቅላይ ሚኒስትር ዶክተር አብይም ሲናገሩ አይተናል። እና ውጥኑ ከዛን ጊዜ የነበረ ነው። ግን በእኛ ኃይል ካልሆነ በስተቀር እንደማይሰራ ሲታወቅ ነው በእኛ ኃይል በእኛ ገንዘብ መሰራት የተጀመረው። ምክንያቱም በእርዳታ መሰራት አንችልም። የዓለም ባንክ በግብጾች ቁጥጥር ስር ነው። በእርዳታ አናሰራውም። ምክንያቱም እርዳታ እንዳናገኝ ግብጾች ከፍተኛ የሆነ ስራ ይሰራሉ። ምክንያቱም በዓለም የተሰራጩ የግብጽ ምሁራን የአባይን ከነሱ ሕይወት ጋር ከህልውና ጉዳይ ጋር እያስተሳሰሩ እናንተ ለኢትዮጵያ እርዳታ የምትሰጡ ከሆነ፣ የምትደግፏት ከሆነ የግብጽ ህልውና አደጋ ላይ ይወድቃል በማለት ከተለያዩ ጥቅማ ጥቅሞች ጋር እያስተሳሰሩ ምዕራባውያንም እያስፈራሩ በዚህ ሁኔታ ቀጥለው ነበርና ለልጆቻቸውም ሲነግሯቸው የነበረው እንዳልኩሽ አባይ የግብጽ ነው እያሉ ነበር ሲነግሯቸው የነበርና አሁን ታሪክ ሆኗል። እውነት ነው፣ ታሪክ ሆኗል። ከዚህ በኋላ እንግዲህ ወዴትም የሚኬድበት ሁኔታ አይደለም። አፍረናል እያሉ ነው። በነገራችን ላይ እሳቸው ብቻ አይደለም ማፈር ያለባቸው፣ ብዙ በርካታ የግብጽ ባለስልጣናት፣ በርካታ የግብጽ ምሁራን፣ ፖለቲከኞች እና ጋዜጠኞች ሊያፍሩ ይገባል። ምክንያቱም ይህን ጉዳይ እውነት እንዳልሆነ እያወቁ ህዝባቸውን ሲያሳስቱ ኖረዋልና ከዚህ በኋላ ማሳሳት የሚቻልበት ሁኔታም አይደለም። ምክንያቱም የኢትዮጵያ ህዳሴ ግድብ 83 84% ነው መሰለኝ ባለፈው የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም በቀጥታ የስልክ መስመራችን በአባይ ጓዳ ላይ ገብተው እንደነገሩን ከሆነ 84% ግንባታው ደርሷል። እንደገና ደግሞ ኃይል ማመንጨት ጀምሯል። አንደኛ ሁለተኛ ዙር ሙሌት ይዘናል፣ ውሃ አለን። ሶስተኛ ዙር ሙሌት ለመሙላት ደግሞ ከፍተኛ ዝግጅት እየተደረገ ነው። ስለዚህ ነገሮች ሁሉ የሚያሳዩት ምንድን ነው? በእርግጥም ኢትዮጵያ የአባይ ምንጭ መሆኗን የአባይ እናት መሆኗን እያስመሰከረች ያለበት ሁኔታ ነው ያለው። ይህንን ደግሞ እኛ ሳንሰራ ሳንደክም ወጪ ሳናወጣ ግብፃውያን በሚሰሩብን ሴራና ተንኮል ኢትዮጵያና አባይ፣ አባይና ኢትዮጵያ የማይነጣጠሉ የአንድ ሳንቲም ገጽታ መሆናቸው ታይቷል ማለት ነው። ስለዚህ አሁን ታሪክ ተቀይሯል ማለት ይሄ ነው። ወደፊትም ደግሞ ከዚህ የበለጠ ነገሮች ግልጽ እየሆኑ እንደሚመጡ አልጠራጠርም።
በኢትዮጵያ የእርስ በርስ ግጭት 1.6 ሚሊዮን ኢትዮጵያውያን ስደተኞች ሱዳን ገብተዋል። እርስ በርሳቸውም እንዳይጋጩ ተሰግቷል።
አዎ፣ ይሄ አስጊ ነው። በነገራችን ላይ ይሄን ጉዳይ ባለፈው ሰኞ ዕለት ጀምሬ ነበር ይሄን ጉዳይ ስመለከተው የነበረም daily የማያቸው የምመለከታቸው መረጃዎች አሉ እና ይሄ ያው የእኛም ጉዳይ ስለሆነ ይዤው መጥቻለሁ ማለት ነው። አሁንም በቀጠለው የኢትዮጵያ እርስ በርስ ግጭት 1.6 ሚሊዮን ኢትዮጵያውያን ስደተኞች ሱዳን ገብተዋል ነው የሚለው። ይህንን ያለው የተባበሩት መንግስታት ድርጅት ነው እና አልመሽሀዱ አሱዳኒ ነው የጻፈው፣ የሱዳኖች ጋዜጣ ማለት ነው። ትናንትና ነው የተጻፈ። ምንድን ነው የሚለው? አሁንም ኢትዮጵያ ውስጥ እየተካሄደ ባለው የእርስ በርስ ግጭት ምክንያት 1.6 ሚሊዮን ኢትዮጵያውያን ሱዳን መግባታቸውንና ከፍተኛ የሆነ የምግብ ችግር እንዳጋጠማቸው የተባበሩት መንግስታት ድርጅት አስታውቋል ነው የሚለው። ታዲያ እነዚህን ስደተኞች ተመጣጣኝ የሆነ ነገር ለመመገብ 205 ሚሊዮን ዶላር ያስፈልጋል ብለዋል ነው የሚለው። ለ16 ወር የዘለቀው የኢትዮጵያ የእርስ በርስ ጦርነት ሰብአዊ ችግሮችን ያስከተለ ሲሆን ማህበራዊ ግጭቶች እንዳይከሰቱ እየተፈራ ነው ነው የሚለው። በሱዳን ውስጥ ስደት ላይ ባሉ የአማራና የትግራይ ስደተኞች መካከል ጦርነትና ግጭት እንዳይፈጠር ጥንቃቄ መደረግ አለበት ሲሉም የአካባቢው ማህበረሰብና የሱዳን መንግስት እያስጠነቀቀ ነው ነው የሚለው። ይሄንን ዜና በነገራችን ላይ በተደጋጋሚ ነው የተመለከትኩት። በእርግጥም አሁን ምንድን ነው እየተባለ ያለው? የገላባት እንግዲህ በኢትዮጵያና በሱዳን መካከል ያሉት የድንበር ከተሞች በተለይ ገላባት የሚባለው የገዳሪፍ ከተማ ማለት ነው ክፍት መሆኑን ተከትሎ በርካታ ኢትዮጵያውያን ወደዛ እየገቡ ነው። ያው እንግዲህ ከአካባቢው ጂኦፖለቲካ ጋር ተያይዞ በአካባቢው በቅርበት ያሉት የአማራና የትግራይ ብሔረሰብ ተወላጆች ናቸው። ስለዚህ እነዚህ ደግሞ አሁን ባለው ጦርነት ምክንያት ይሄ ጥላቻ አድሮባቸው አሁን ያለው የፖለቲካ ሁኔታ ተጽዕኖ አድሮባቸው እርስ በርስ ጥላቻ እንዳይፈጠርባቸውና ግጭት እንዳይፈጠር በጣም ስጋት አለኝ እያለ ነው የሱዳን መንግስት። በእርግጥ ይሄ አይከሰትም ማለት አይቻልም። ምክንያቱም እንግዲህ በጣም በሚያሳዝን ሁኔታ እኔ በተደጋጋሚ የምለው ነገር አለ። ፖለቲካ ፖለቲካ ነው። ፖለቲካ ምንም እንትን የለውም። ፖለቲከኞች የራሳቸውን እንትን ሊያደርጉ ይችላሉ። ግን ህዝብ በዚህ ሁኔታ ተጽዕኖ ላይ ወድቆ እርስ በርሳቸው ከአገራቸው አልፈው እንደገና ደግሞ ሌላ ሀገር ሄደው ግጭት መፍጠር ያለባቸው አይመስለኝም እና በተቻለ መጠን ሰከን ማለት ያስፈልጋል። እንግዲህ ወደዛ ሲሰደዱ ያው እንደሚታወቀው አንተ ከሌነ ከሌን የሚባል ነገር የለም። ጦርነቱ አፋ እንትን ምንድነው ትግራይም ላይ ምንድነው አማራም ላይ ስላለ ስደቱ ከሁሉም ብሔሮች ሊሆን ይችላልና እዛ አካባቢ ግጭት ሊፈጠር ይችላል ነው እየተባለ ያለው። እንግዲህ ምን አይነት ጥንቃቄ ሊደረግ ይችላል የሚለው ነገር I don't know። እንግዲህ ሱዳን ውስጥ እኛ ገብተን ምን አይነት ጥንቃቄ ማድረግ እንችላለን የሚለው ነገር በሰው ሀገር ውስጥ ምን አይነት ጥንቃቄ ይደረጋል ትንሽ ግራ የሚያጋባ ነገር ነው። ግን እንደ አጠቃላይ ግን ማለት ያለብን ምንድን ነው፣ ህዝብ ህዝብ ነው፣ ህዝብ ይቀጥላል። ፖለቲካ ግን ፈራሽ ነው። በነገራችን ላይ ስርዓት ዛሬ አለ ነገ የለም። ህዝብ ግን ዛሬም አለ፣ ትናንትናም ነበረ፣ ዛሬም አለ፣ ከነገ ወዲያም ይኖራልና ሀገርም እንደዛው ነው። ስለዚህ ሀገራችንን እያሰብን በእርስ በርስ እንትን ላይ ግጭት ውስጥ እንዳንወድቅ ነው ለማሳሰብ ነው እንጂ እዚህ ላይ ብዙም ነገር መናገር የምችል አይመስለኝም።
እሺ፣ ስድስተኛው ርዕሰ ጉዳይ ላይ ደርሰናል። የግብፁ ፕሬዚዳንት ሪያድ ገብተዋል። ለምን የሚለውን እንግዲህ
የግብፁ አብዱልፈታህ ሲሲ ለስራ ጉብኝት ሪያድ ገብተዋል ነው የሚለው። ካይሮና ሪያድ በአመለካከትም በአስተሳሰብም አንድ ናቸው የሚል ዘገባ ነው የተሰራው። ይሄንን የጻፈው ዑካዝ የተባለው የሳውዲ አረቢያ ጋዜጣ ነው። March 8 ትናንት የተሰራ ዜና ነው። እንዲያውም የግብፁ አብዱልፈታህ ሲሲና አልጋወራሹ ሲሽከረከሩ ነበረ። አንዳንድ ከተማዎችን በክፍት መኪና ሲያዩ ነበረ። እንዲያውም መኪናውም ሲያሽከረክሩት የነበሩ ራሳቸው ናቸው፣ ልዑል አልጋወራሹ ናቸውና እንዲያውም ከዶክተር አብይ ኮርጀው ነው ወይ የሚል comment ም የሰጧቸው ሰዎች አሉ፣ ውስጥ ገብተው ማለት ነው። በአረበኛ ነው የሰጧቸው ይህን comment ና ከኛ መሪ አይታችሁ ነው ወይ መኪና እየነዳችሁ መሪ የምትቀበሉ ብለውም ትንሽ ለመሳለቅ ሞክረዋል። ዞሮ ዞሮ መረጃው ምንድን ነው የሚለው? የሳውዲ አረቢያ አልጋወራሽ ልዑል ሙሐመድ ቢን ሰልማንና የግብፁ ፕሬዚደንት አብዱል ፈታህ ሲሲ ሪያድንና አንዳንድ ታሪካዊ ከተሞችን ጎብኝተዋል ነው የሚለው። በግብጽና በሳውዲ አረቢያ መካከል ያለው የሁለትዮሽ ግንኙነት ወደ ስትራቴጂካዊ አጋርነት በማደግ ላይ ያለ ነው ሲሉም በሁለቱ ሀገሮች መካከል ያለውን ግንኙነት ገልጸውታል ነው የሚለው። የሳውዲና የግብጽ ማስተባበሪያ ምክር ቤትና ሁለቱ መንግስታት በመንግስታቸው ተቋሞቻቸው መካከል 70 የሚደርሱ ስምምነቶች፣ ፕሮቶኮሎችና የመግባቢያ ሰነዶች ማጠቃለያ ላይ ተፈራርመዋል ነው የሚለው። በእንግሊዝና በግብጽ መካከል ያለው የሁለትዮሽ ግንኙነት በሁለቱ መሪዎች መካከል በተለያዩ ሀገራዊና ዓለም አቀፍ ጉዳዮች ላይ የነበራቸውን አቋምና ራዕይ መግባባት የፈጠረ ሲሆን ሁለቱ ሀገራት በመካከላቸው ያለውን ቅንጅታዊና ፖለቲካዊ ምክክር ለማስቀጠል በሁሉም ሀገራዊና ዓለም አቀፍ ጉዳዮች ላይ ለመወያየት ፍላጎት እንዳላቸውም ተገልጿል ነው የሚለው። እንግዲህ እዚህ ላይ ምንድነው ማንሳት የምፈልገው፣ ከዚህ ዜና ጋር ተያይዞ የግብፅንና የእንግሊዝን ጉዳይ መርጦ አምጥቶ እዚህ ላይ መጻፍ ምን ማለት ነው? ኦካዝ ነው ይሄን የጻፈው። በነገራችን ላይ በሁለቱ ሀገሮች መካከል በሳውዲ አረቢያና በግብጽ መካከል ያለውን ግንኙነት ከጻፈ በኋላ ስምምነቶች ተፈርመዋል፣ 70 ምናምን ደርሰዋል ነው የሚለው። ግን በእንግሊዝና በግብጽ መካከል ያለው ግንኙነት ብሎ ማምጣቱ ቅድም አንድ ያነሳነው ጉዳይ ነበረ። እንግሊዞች ሱዳን ናቸው። ሱዳን ሲሄዱም ደግሞ እናደራድራችኋለን፣ ወደ አፍሪካ ህብረት ዳግም እንድትመለሱ እናደርጋችኋለን ብለዋቸዋል። ግን ምንድን ነው ከእነሱ የሚጠበቀው፣ ከሱዳን የሚጠበቀው የሚለው ጉዳይ የኡክራንያ ጉዳይ ነው። በነገራችን ላይ በእንግሊዝና በራሽያ መካከል ራሽያ እንዲያውም አንድ ጥቃት ቢደርስብኝ ከውጭ የመጀመሪያ ማጠቃ እንግሊዝ ነው ብላ ወደ እንግሊዝ ምንድነው የተቀመጡ አቅጣጫቸውን ወደዚያ አድርገው የተቀመጡ ከባድ ከባድ መሳሪያዎች ያሉና አደጋ ላይ ወድቅ ያለው አይነት ነገር ነው። ከኡክራንያ ጎን መቆም አለብን የሚለውን ነገር ለማሳመን ወደዛ መሄዳቸውን ያሳያል። ስለዚህ የአብዱልፈታህ ሲሲ ወደ ሪያድ የመሄድ ጉዳይ ከዚህ ከኡክራንያና ከራሽያ ጦርነት ጋር የሚያያዝ ነው ማለት ነውና ግብጾች አሁን ከፍተኛ የሆነ የ lobby ስራ እየሰሩ ነው ማለት ምዕራባውያን። ለዚህ ነው እኛ በምክንያት ነው ብዙ ጊዜ ግብፅን ስናነሳ ግብጽ ማለት የምዕራባውያን የጉዳይ አስፈጻሚ ናት እንላለን። ምዕራባውያን ጉዳይ አስፈጻሚ ማለት ምን ማለት ነው? መካከለኛ ምስራቅ አካባቢ ያለውን የአረቦችን እንቅስቃሴ በደንብ አድርገን እንይዝላቸዋለን፣ እናንተ በምትፈልጉት ቅኝት እንመራላቸዋለን። የፍልስጤምን እንቅስቃሴ እንደዚሁ ደግሞ ፍልስጤሞችን ዳግም እንዳይነሱ አድርገን ፍልስጤሞችን እናደራድራለን በሚል፣ ፍልስጤሞችን አሳልፈን እንሰጣለን በሚል እና ሌሎች ሌሎች ነገሮችን በማድረግ የምዕራባውያን ጉዳይ አስፈጻሚ ናቸው። ስለዚህ አሁንም ያለው እየሆነ ያለው ነገር ምንድን ነው? አብዱልፈታህ ሲሲ ወደ ሪያድ የሄዱበት ምክንያት ከዚህ ከራሽያና ከኡክራንያ ጋር ጦርነት በተያያዘ አረቦች አቋማቸውን ለኡክራንያ እንዲያደርጉ ለማድረግ ነው። ያን ሲያደርጉ ደግሞ ይሄንን ማሳመን ሲችሉ ደግሞ ግብጾች የሚጠይቁትና የሚፈልጉት ነገር አለ። የራሳቸውን ጥቅም ለማስከበርም እንዲሁም ደግሞ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከኢትዮጵያ ጋር ያላቸውን ሰጣ ገባን በተመለከተ ምዕራባውያን በኢትዮጵያ ላይ ጫና እንዲያደርጉላቸው ይፈልጋሉና ይህን በተመለከተ ቀጣዩን ብንመለከተው ማለት ነው እንዳለን የማነበው ይሄ የሱሌማን አብደላ ጽሁፍ ነው፣ እንዳለ አነበዋለሁ። ምክንያቱም ይሄ አሁን እኛ እያልን ያለውን ነገር ግልጽ አድርጎ ስለሚያሳይ ማለት ነው። ወደ ሰባተኛው እና ወደ መጨረሻው ጉዳይ ብንሄድ አሁን እያልን ያለውን ነገር በደንብ አድርጎ ያሳየናል ለማለት ነው።
እሺ፣ የመጨረሻው ርዕሰ ጉዳይ ከራሽያና ዩክራይንያ ጦርነት ጋር በተያያዘ የኢትዮጵያ አቋም ከራሽያ ጋር ወገነ ከዩክሬን ከግድባችን አንጻር ሊያመጣብን የሚችለው ተጽዕኖን በተመለከተ ሱሌማን አብደላ የጻፈው አለ። እሱ ነው።
አዎ፣ እንግዲህ ምንድነው ግብጽ ያለውን ግርግር እንዳትጠቀምበት ጥንቃቄ ያስፈልጋል ሲል ነው በመግቢያው የጻፈው። የግድቡን የኤሌክትሪክ ማመንጫ አስመልክታ ከአረብ ሊግ ጋር ሚስጥራዊ ውይይት አድርጋለች። ይሄ ሊግ የግብጽ አሻንጉሊት ነው። ሁለተኛ ከአረቦች ጋር ያለን ዲፕሎማሲያዊ ግንኙነት ከቀን ወደ ቀን እያሽቆለቆለ ነው።
ከኤሚሬትስ ውጭ ያሉት የገልፍ ሀገሮች ጋር ያለን ዲፕሎማሲያዊ ግንኙነት እጅግ የወረደ ነው። ሁሉም ማለት ይቻላል ከግብጽ ጎን ነው የሚቆሙት ወይም የቆሙት እያለ ነው። መንግስት የሩሲያና የምዕራባውያንን ጦርነት መሰረት አድርጋ ግብጽ የምትይዘውን አቋም መከታተል አለበት። ግብጽ አሁን ላይ ሁሉንም አለሁልሽ እያለች ነው። ወዲህ ራሽያ በሱዳን ወታደራዊ base ለመገንባት ፍቃድ አግኝታለች። ኤርትራ በግልጽ አቋሟን ለይታ ግልብጥ ብላ አሳይታናለች። ወዳጃችን ግብጽ የውጭ ዲፕሎማሲያዊ እጅግ አስቸጋሪ ነው። ሲሲ ሁሉም አማቹ ነው የሚለውን የሙዕተዝ ንግግር መያዝ አለብን። አሁን ላይ ግብጽ ከአሜሪካ ሩሲያን አውግዢ የሚል ጥያቄ ቀርቦላታል። በዙ ዙሪያ ከአለቆቿ የአረብ ሀገሮች ጋር መክራለች። ራሽያ መክዳቷ አይቀርም ይልና የምትከዳበት ሚስጥሩ ግልጽ ነው። የገልፍ ሀገሮች ሁሉም ማለት ይቻላል የአሜሪካ ወዳጅ ናቸው። ከውጭ ለሚቃጣባቸው ማንኛውም ጥቃት ዘበኛው እኔ ነኝ የምትለው አሜሪካ በየደጃፋቸው ወታደሯን አስፍራ ቢሊዮን ዶላር ትቀበላቸዋለች። ከዚህ አንጻር እነሱ ከአሜሪካ የሚቀርቡት ምንም አይነት አማራጭ የላቸውም። ስለዚህ የግብጽ አቋም በእነሱ ላይ የተወሰነ ነው ነው የሚለው። ግብጽ ከምዕራባውያን ጎን ከቆመች እነዚህን ነገሮች ትጠይቃለች ነው የሚለው። እንግዲህ ከምዕራባውያን ጎን ከቆመች ምንድን ነው የምጠይቃቸው ነገሮች የሚለው ወሳኝ ነገር ነው። አንደኛ ኢትዮጵያ አስገዳጅ የሆነ ስምምነት ላይ እንድትደርስ ጫና እንዲፈጥሩላት ማድረግ ትጠይቃለች ነው የሚለው። ሁለተኛ በሰብአዊ መብት ጥሰት ስም የተከለከለችውን ቢሊዮን ዶላር እንዲለቁላት ትጠይቃለች። ሶስተኛ ሊቢያ ውስጥ በቱርክና ሩሲያ ድጋፍ የቆመን መንግስት በአማጽያኑ እንዲተካ የማድረግ እንቅስቃሴ ታደርጋለች። አራተኛ በስዊዝ ቦይ ላይ ያላቸው ሌላ አማራጭ እንዲያቆሙት መጠየቅ ትጠይቃለች ነው የሚለው። አምስተኛ ኢትዮጵያ ላይ የተጣሉትን ሊጣሉ ያሉ ማዕቀቦች እንዲፈጸሙና ስምምነት ላይ ሊደርሱ እንዳይደርሱ ትገፋፋለች ነው የሚለው። እና ሌላው ግብጽ እነዚህ ከላይ የተጠቀሱ ነገሮች ከተፈጸሙ የሀገሯን ጥቅም ያስከብሩላታል። በአንድም ይሁን በተዘዋዋሪ የግብጽ ስጋቶች እነዚህ ከላይ የጠቀስናቸው ናቸው። ስለዚህ የግብፅን አቋም መከታተልና ማጥናት፣ የምትሄድበትን እንቅስቃሴዎች እየለየን የሀገራችንን ጥቅም ማረጋገጥ ላይ መንግስት አትኩሮ መስራት አለበት ነው የሚለው። የግብጽ እንቅስቃሴ ከቁጥጥራችን ውጭ ከወጣ አሁን ያለውን የፖለቲካ ግለት ተጠቅማ ነገ ምዕራባውያን ሀገራችን ላይ የሚይዙት አቋም የተሳሳተና ለግብጽ ያደላ ቢሆን ችግሩ የኛ እንጂ የግብጽ አይደለም ለማለት ወዳለሁ ሲል ነው የጻፈው። እውነት ነው። እንግዲህ ይሄ ጉዳይ በጣም serious መከታተል ያለብን ጉዳይ ነው። ኢትዮጵያ ከማን ጎን ትሰለፋለች? ከኤርትራ ከኦክራኒያ ጎን ብትሰለፍ ምን አይነት ጫና ሊያድርባት ይችላል? ከራሽያ ጎን ብትሰለፍ ምን አይነት እንትን ሊመጣ ይችላል የሚለው ነገር እኛ ከአለን ብሔራዊ ጥቅም ተነስተን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ጥቅማችንን ለማስከበር መስራት አለብን ለማለት ነው። ለዛሬ የነበሩን ጉዳዮች እነዚህ ናቸው። ሀያት።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ የካቲት 30 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማልና ኡመር መኮንን እዚህ ስቱዲዮ ነበርን። በቴክኒኩ አላይን ቢታወር ቆይታ አድርጓል። ከራዲዮ ስርጭታችን በተጨማሪ ያለፏችሁን ፕሮግራሞች መከታተል ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን።